እንዴ እኛ ተስማምተን በሰራነው ሕግ ላይ ተርጓሚ ካስፈለገው፣ ትርጓሜ ካስፈለገው አንድን ሕግ ለመረዳት መንፈስ ቅዱስና ሰዎች ተስማምተው የጻፉትን መጽሐፍ ተመልከት። መንፈስ ቅዱስ እየገለጠላቸው እየነገራቸው ነው የጻፉት እንጂ ሰው ተስማምቶ አይደለም የሰራው መጽሐፍ ቅዱስን። ለመጽሐፍ ቅዱስ ያን ያክል ክብር መስጠት ያልቻሉ ስለምንድን ነው ሰዎች ብለህ ስታስብ በትክክል ከመንፈስ ቅዱስ ስላልሆኑ፣ ሌላ ምንም ትርጉም የለው። የተወለደው የአይሁድ ንጉሥ ወዴት ነው ብለህ ለመናገር፣ ብለህ ለመጠየቅ ድፍረት የምታገኘው መንፈስ ቅዱስ ካደረብህ ነው። መንፈስ ቅዱስ አንተ ጋር ከሆነ ነው። የተወለደው የአይሁድ ንጉሥ ወዴት ነው ብለህ አልሰሙም እኮ እነዚያ ሰዎች። እና አስደንጋጭ ነገር፣ ንጉሱም ከተማይቱም ስትደነግጥ እያየ አንተ ግን ጥያቄን ትቀጥላለህ። ይሄ መንፈስ ቅዱስ ስለ ክርስቶስ ካስረዳህ ነው፣ ከገለጠልህ የምትቀጥለው ህይወት የምትቀጥለው ጥያቄ ነው የሚሆነው እንጂ ከዛ ውጭ ከሆነ አይቻልም ማለት ነው። ስለ ክርስቶስ ባሰብን ጊዜ ሁሉ በመጽሐፍ ቅዱስ ላይ ልንረዳው በምንችለው መጠን እንረዳለን፣ ግን እንዳንስት በጣም ተጠንቅቀን መተርጎም ይገባናል። እኔ አንዳንድ ጊዜ ስለማይ ነው እንደው በድፍረት እውነት ለመናገር የአንድ ሀገር ህገ መንግስት እንኳን ሳይማሩ አይተረጎምም እኮ። የህገ መንግስት የህግ አተረጓጎም ይባላል አይደል? ህግ ተርጓሚ የሚለውን አካል አይደለም እያልኩ ያለሁት። የህግ definition አለው። እያንዳንዱ word እንትን አለው። ምንድን ነው የምትለው? የምታብራራበት የምትረዳበት መንገድ አለ። ህግ ላይ ስታስፈርድ በራሱ ይሄ እኮ እንዲህ ማለት ነው ብለህ ተርጉም የምታስረዳበት ማለት ነው። የዚያን ያክል እንኳን ለመጽሐፍ ቅዱስ ክብር የማይሰጡ ሰዎች አሉ። እንዴ እኛ ተስማምተን በሰራነው ህግ ላይ ተርጓሚ ካስፈለገው፣ ትርጓሜ ካስፈለገው አንድን ህግ ለመረዳት ትርጓሜ ካስፈለገው መንፈስ ቅዱስና ሰዎች ተስማምተው የጻፉትን መጽሐፍ ተመልከት። መንፈስ ቅዱስ እየገለጠላቸው እየነገራቸው ነው የጻፉት እንጂ ሰው ተስማምቶ አይደለም የሰራው መጽሐፍ ቅዱስን። ለመጽሐፍ ቅዱስ ያን ያክል ክብር መስጠት ያልቻሉ ስለምንድን ነው ሰዎች ብለህ ስታስብ በትክክል ከመንፈስ ቅዱስ ስላልሆኑ፣ ሌላ ምንም ትርጉም የለውም። እና በረኛው ካልከፈተላቸው በስተቀር መግባት እንደማይችሉ እንኳን መረዳት አይችሉም። ጌታ ግን ያለው በረኛው ይከፍትለታል፣ ቃሌን ለሚሰማ እሱ በረኛው ይከፍትለታል ነው ያለው። ዞሮ ዞሮ ይህንን ቃል ያነሳሁት ለምንድን ነው? እንደው እንደ መግቢያ ስለ ክርስቶስ ስናነሳ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ ማሰብ ይገባል። አሁን እዚህ እንትኑም ላይ ስንገባ፣ ሊቀ ካህንነቱም ላይ ስንመጣ ኢየሱስ ክርስቶስን አንዳንድ ጊዜ በአሮን ሊቀ ካህንነት ልንመዝነው የምንፈልግበት ጊዜ አለ። እንዲህ የሚፈልጉ ሰዎች አሉ። በቀጥታ ሊቀ ካህናት ከሆነማ በቃ ብለው ሊቀ ካህናቱ የቆመበት ቦታ ላይ ብቻ አቁመውት ሊቀሩ የሚፈልጉ ማለት ነው። እግዚአብሔርነቱን ቀምተው በእግዚአብሔር ቦታ ደግሞ እንዳይገኝ የሚከለክሉት ማለት ነው። በቃ እዚህ ከሆንክ ከዚህ ነህ ብለው ማለፍ የሚፈልጉ ሰዎች አሉ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ግን ክርስቶስን መካከለኛ ስትል ሊቀ ካህናት ማለቷ ነው። ክርስቶስን ሊቀ ካህናት ስትል በሕዝብና በእግዚአብሔር መካከል የቆመ መካከለኛ ማለቷ ነው። ይሄ ማለት ግን በላይም ያለ እሱ፣ በታችም ደግሞ ከሕዝቡ ጋር ያለ እሱ፣ በመካከልም የቆመ እሱ የሚለውም ነገር ሳትተው ነው ቤተክርስቲያኒቱ ይህንን ሀሳብ የምትረዳው ማለት ነው። እና ይህን ትተህ ነው ወይ ከሕዝብ ጋርስ የቆመ ማን ነው? ምክንያቱም ኢየሱስ ክርስቶስ የበጎች እረኛ ይሁን እንጂ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ደግሞ እኮ በግ ነው። እና አሁን ማን ነው ክርስቶስ? የበግ እረኛ ነው ወይስ በግ ነው? ስለዚህ ለምንድን ነው የበግ እረኛም በግም የሚሆነው ክርስቶስ ካልከኝ መስዋዕት ነውና በግ ትለዋለህ። በግ ነው። የበጎች እረኛ ነው። ደግሞ ሊቀ ካህናት ነውና የበጎች እረኛ ነው። ይሄ ይኸውልህ፣ ለዚህ ነው ቅድም መጽሐፍ ቅዱስ በሰው ቋንቋ ተጽፏል እንጂ፣ በሰው ፊደል ተጽፏል እንጂ የሰው ሀሳብ አይደለም ያልኩህ ለዚህ ነው። ለዚህ ነው የማይገባ ነው። አሁን ነገሮች ሁሉ አድንቀን አምነን ብቻ የምንቀበላቸው እንጂ አውቀን የግድ እስክናውቅ ድረስ እንቆይ የማንለው ለዚህ ነው። እስክናውቀው ድረስ እንቆይ የማንለው ለዚህ ነው። ክርስቶስን አምነን ነው የምንቀበለው፣ አምነን ነው የቀረብነው። በቃ አምነን ነው የምንቀጥለው። እና አሁን ከህዝቡ ጋርም አብሮ ነው የቆመው ክርስቶስ። ስለ ህዝቡም ደግሞ የሚቆም ሊቀ ካህናት ነው። ምክንያቱም ይሄ አሁን ክርስቶስ ብለን ስናስብ እንደ ብሉይ ኪዳኑ ሊቀ ካህናት ርቆ የሚቆም፣ መጋረጃ ውስጥ ገብቶ የማይታይ የምንጠብቀው፣ ውጭ ላይ ቆመን የምንጠብቀው አይደለም። እንደዚህ አይነት ሊቀ ካህናት እንዳንጠብቅ። ይህንን ደግሞ አሁን የሉቃስ ወንጌል ምዕራፍ 1ን ስትመለከት አይገርምህም? ሊቀ ካህናቱ ዘካርያስ ከመላኩ ጋር እየተነጋገረ በነበረበት ሰዓት ዘግይቶባቸዋል። ራእዩ የተገለጠው ራእይ አስደንጋጭም ስለነበረ ዘግይቶ ነው የወጣው። እንግዲህ ምናልባት ከመላኩ ጋር ያደረገው ንግግር ወንጌላዊ እንደገለጠልን ከሆነ አጭር ናት። ምናልባትም አንተና እኔ ከጀመርንበት እስካሁን አታቆይም። አጭር ውይይት አድርገዋል። በእርግጥ ቁጣ የተሞላበት ንግግርም ስለሆነ ከዚህ በላይ ሊቆዩ አይችሉም ብለን እናስብ። እሺ፣ ከዛ በኋላ አስደንጋጭ ስለሆነ ጉዳዩ ቶሎ አልወጣም። ህዝቡ ግን እየጠበቁት ነበር ይላል። ይሄ ማለት ከህዝብ ተሰውሮ ምን ያህል ርቆ እንደነበር ነው የሚያሳየው። ኢየሱስ ክርስቶስን ደግሞ ተመልከተው። ከህዝብ ርቆ አይደለም። መስዋዕት እንኳን የሆነው በህዝብ መካከል ነው። መጋረጃው ተቀዷል። የቤተ መቅደሱም ቢሆን መጋረጃው ተቀዷል። ግን እዛኛው ቤተ መቅደስም ሄዶ መሰወር አልፈለገም። ህዝቡ የማይገባበት ቦታ ላይ ገብቶ መቆም አይደለም የፈለገው። ህዝቡ ያለበት ቦታ ላይ ፈያታዊ ዘየማንና እሱ እኮ ቀኝና ግራ ነው የቆሙት፣ እኩል ነው የተሰለፉት ማለት ነው። ተመልከት። ስለ እሱ ከሚጸልየው ሊቀ ካህናት ጋር አብሮ ነው እንትን ያለው የቆመው ኃጢአተኛው። ስለ እሱ መስዋዕት ይዞ ከቀረበው ሊቀ ካህናት ጎን ነው የቆመው። ይሄ ኃጢአተኛ ማለት ነው። እንግዲህ እንዲህ አይነት ሊቀ ካህናት ኖሮት ያውቃል እኮ? ኖሮት አያውቅም። እና አሁን እንደዚያ ስታስብ ስለ ክርስቶስ ሊቀ ካህናት ስታስብ በመጀመሪያ ሀሳብህን በደንብ እንትን ማድረግ ይኖርብሃል። ይሄ ከለመድከው አሰራር ማውጣት ይኖርብሃል። ከለመድከው መንገድ ማውጣት ይኖርብሃል። የሳልከው ስዕል አለ አይደል? ኦሪት የሳለችብህ የሊቀ ካህንነት ተግባር፣ የሊቀ ካህናት አገልግሎት አለ። ኦሪት የነገረችህ፣ የሕጉ መጽሐፍ የነገረም እና ከዛ እንዲህ ከሰለፍካቸው ነገር ቅደም ተከተሎች ማውጣት አለብህ ማለት ነው። እሱ እንደዚህ አይነት ሊቀ ካህናት አይደለም። ከዛ ደግሞ ኤፉድ ለብሶ ይቆማል ብለህ ስታስብ ራቁቱን ነው የሚቆመው። እንዲህ በጣም የሚገርምህ እሱ ነው። ለዚህም ነው በኋላ ላይ ቅዱስ ጳውሎስ የጻፈው ቃል እንደውም ይሄን በደንብ ይደግፍልኛል። የዕብራውያን ምዕራፍ 8 ምዕራፍ 9ም ላይ ያለው እንተ ኢገብራ እደ ሰብእ፣ ምዕራፍ 8 ላይ ይመስለኛል ይሄ ቃል ያለው፣ እንተ ኢገብራ እደ ሰብእ፣ የሰው እጅ ባልሰራት ነው፣ ከዚህ ዓለም ባልሆነች አይደል የሚለው፣ የሰው እጅ ባልሰራት ድንኳን ይላል። የሰው እጅ ባልሰራት ድንኳን ገብቶ ቆመ ብሎ ነው የሚናገረው። ሊቃውንቱ ይህን ሲተረጉሙት እንተ ኢገብራ እደ ሰብእ የሚለውን ዘርአ ብእሲ ምክንያት ያልሆናት ሰውነቱ ነው የሚሉት። የሰው ዘር የወንድ ዘር ምክንያት ሳይሆናት በተፈጠረች ሰውነቱ ማለት ነው። ያለ ሰው ዘር ነው የጸነሰችው አይደል? ድንግል ስትጸንሰው በድንግልና ብቻዋን ነው የጸነሰችው እና ያለ ሰው ዘር በተሰራች ከዚህ ዓለም ባልሆነች ማለት ከአዳም ጀምሮ ስትመጣ በነበረችው ልማድ ያይደለች ማለት ነው። ከአዳም ጀምሮ በለመድናት ልማድ ያይደለ በመንፈስ ቅዱስ ጥበብ በተገነባች ሰውነቱ እና ድንኳን ተብላ የተጠራች ሰውነቱ ናት ብለውናል አባቶቻችን። ሁለት ትርጉም ነው በእርግጥ የሰጡት። አንደኛው ይሄ ነው። ሁለተኛው ትርጉም ግን በሰው ፈቃድ አይደለ በራሱ ፈቃድ ወደ ተተከለች ደብተራ መስቀል ይሉታል። ደብተራ መስቀል ማለት የመስቀል ድንኳን ማለት ነው። መስቀልን ድንኳን ብሎ ማለት ነው። ደብተራ ርእሱ ደብተራ መስቀል ማለት ነው እንግዲህ ሲተረጎም። በእርግጥም መስቀል የተተከለችው በእግዚአብሔር ፈቃድ ነው። በራሱ በክርስቶስ ፈቃድ የተተከለች ናት መስቀል። በፈቃደ ርእሱማ ባይሆን እንኳን ራሱን ሌሎችን አድኗል አይደል? አይሁድ ራሳቸው መስክረዋል። ሌሎችን ያድናል ራሱን ግን አያድንም አሉት ብለው ተሳለቁበት። ሌሎችን ካዳነ እንዴት ነው ራሱን የማያድን? ዘባዕደ ያድኅን ወርእሶ ኢይክል አድኅኖ። እንደው ቅዱስ ያሬድ በኋላ የኔታ ካሉ ይሉልናል። ዘባዕደ ያድኅን ወርእሶ ኢይክል አድኅኖ ይቤልዎ አይሁድ ራድስኩ የሚል ዜማ ነው። የኔታ ካሉ በኋላ ይሉልናል። እንደው እንዳላበላሸው ብዬ ነው። እንደነገርኳችሁ ዜማውን ከተውኩት ብዙ ዓመት ሆኖኛል እና ለዚያ ነው እንዳላበላሸው። ብዙ የዜማ ሊቃውንት እዚህ ውስጥ ሊኖሩ ይችላሉ። ሌሎችን ያድናል ራሱን ግን አያድንም ብለው ነው የተሳለቁበት። ስታስበው ሌሎችን ያዳነ እንዴት ነው? ሌሎችን ሲያጠግብ ካየው እንዴት ነው ራሱን ማጥገብ የሚያቅተው? ሌሎችን ከፈወሰ እንዴት ነው ራሱን ማዳን የማይችለው? በእርግጥም ይሄ አሁን የጀመረው እስካሁን ድረስ ደዌ ነፍስን ማራቅ አልነበረም የሰራው፣ ደዌ ስጋን ነው። አንድ ታምራት ሲያደርግ ያየ ነው፣ ደዌ ስጋን ነበረ። ደዌ ስጋን ባዳነበት መንገድ አይደለም ደዌ ነፍሳችንን ማራቅ የፈለገው። ለዚህም ነው ክርስቶስ ቁስሉ ነው ደግሞ ደዌ ነፍሳችንን የሚያርቀው ቁስሉ ነው። እሱ በጤና ሆኖ ሳይሞት አይደለም ሊያድነን የፈለገው፣ በቁስሉ ነው ማዳን መፈወስ የፈለገው እና አይሁድ አልገባቸውም። ያ ቁስል መድኃኒት እንደሆነ አልገባቸውም። ዛፍን እኮ የምትቆርጠው መድኃኒት አድርገህ ነው አይደል? ካላሸው መድኃኒት ይሆናል፣ ካላሸው ይሸታል። ስታሸው ነው አይደል? ዕጣን ስታቃጥለው አይደል የሚሸተው? ልክ እንደዛ ክርስቶስም ሲሞት ነው የሚያድነው። ለዚህ ነው መሞትን የፈለገው እና በራሱ ፈቃድ የተከላት መስቀል ናት። በራሱ ፈቃድ የተቀበላት መስቀል ናት። በእርግጥ የመስቀል መጀመሪያው ስጋ መልበስ ነው እና እሷን በፈቃዱ ማድረጉ በራሱ መስቀልን በፈቃዱ እንደተቀበላት ምንም ጥርጥር የለውም። የት ያገኙት ነበር? እነዚህ አይሁድ እኮ ታስታውሳለህ አይደል? ደብረ ሲና ላይ በተገለጠላቸው ጊዜ ምን ያህል እንደተንቀጠቀጡ፣ እንኳን እሱን ሊነኩት የቆመበትን ተራራ ቢነኩ በድንጋይ ይወገሩ ነበር። የቆመበትን ተራራ እነሱ አይደሉም ከብቶቻቸው መንካት አይችሉም። ተመልከት፣ ራሱንማ ምን ያህል ከባድ ይሆን የቆመበት ተራራ ይህን ያክል ካስፈራቸው ራሱ ምን ያህል፣ ለዛም አይተውት መስሎ ነው እሱ የተሸፈነበትን ጉሙንና ጨለማውን አይተው እኮ ነው ያን ያክል ፍርሃት ውስጥ የገቡት። ኧረ እሱ ምን እሱ ብቻ እሱን ያየውን ሙሴን እንኳን ማየት ተስኗቸው በጣም እንትን ያሉ ናቸው። እነዚያ ናቸው እንግዲህ በኋላ የያዙት እና ይህንን የሚያዝበትን ስጋ መልበስ በራሱ እኮ መስቀልን ወዶ ፈቅዶ መቀበልን ነው የሚያሳየው። መስቀል በራሱ ፈቃድ የተተከለች ናት፣ የመጣች ናት የምንለው ለዚህ ነው። አልገባቸውም። እስማኤላውያንም ቢሆን አሁን መስቀል ላይ ሲሞት ሲመለከቱት በአይሁድ በግድ የገደሉት መሰላቸው እንጂ መስቀል እኮ ራሱ ወዶ ፈቅዶ የተቀበላት ናት። ራሱ ወዶ ፈቅዶ የተቀበላት ናት። ምክንያቱም ኢየሱስ ክርስቶስ በብሉይ ኪዳን የነበረውን ኃይል በአዲስ ኪዳን የሚያጣ አምላክ አይደለም። ብሉይ ኪዳን ላይ ሙሴን ያን ያክል ያንቀጠቀጠ ወይም በሙሴ ዘመን የነበረውን ሕዝብ ያንቀጠቀጠ ግርማ የነበረው ክርስቶስ በሐዲስ ኪዳን ሌላ ሊሆን በፍጹም አይችልም። ደካማ ሊሆን አይችልም። ግን ደካማ የሚያደርገውን ስጋ ለብሶ መጣ ነው። እሱ ደግሞ ቅድም እንዳልኩት ቅዱስ ጳውሎስ እንዳስተማረው የደካማ የሚሆንበትን ባህሪ ወዶ ፈቅዶ ነው የተቀበለው። ደካማ የሚሆንበትን ባህሪ ገንዘብ ሲያደርግ ወዶ ፈቅዶ በገዛ ፈቃዱ ያደረጋት መሆኑን ነው የሚያሳየው። ስለዚህ ስለ ክርስቶስ ስናስብ በገዛ ራሱ ወዶ ፈቅዶ መከራን ሊቀበል የመጣ ነው። በገዛ ራሱ ደካማ ሊሆን የመረጠ ነው። የደካማነትን መንገድ የደካማነትን ገጸ ባህሪ ተላብሶ ነው ወደዚህ ምድር የመጣው። እንደዚህ ሆኖ ስለመጣ በሰው ሰውኛው እንረዳው ብንል ደግሞ አንዳንዴ የማንችላቸው ነገሮች ያሉ መሆናቸውን ማወቅ ይገባናል። ሊቀ ካህናትም ስንለው ቅድም እንደነገርኩህ በምናውቀው ሊቀ ካህን ደረጃ ብቻ ስለነው እንዳናልፍ ነው ማወቅ የሚያስፈልገው። አሁን ለመነልኝ፣ አማለደልኝ፣ የሚያማልደኝ ከሱ በቀር ሌላ የለም ብሎ ለመናገር ሁሉ የሚያበቃ እነዚህን ነገሮች ሁሉ ባለማወቅ ምክንያት እነዚህን ነገሮች ሁሉ ባለማወቅ ነው። ምክንያቱም ወደ ማን ነው የሚለምን፣ ማን ነው ማንን የሚለምን፣ እሱን ነገር ሁሉ ስለማያውቁት ሰዎች እንደዚህ አይነት ነገር ውስጥ ሲገቡ አይታይም። እሺ ዛሬስ ይለምንላቸው ይማልድላቸው፣ በዳግም ምጽአትስ በሚመጣ ጊዜ አሁንም ለምንልኝ ሊሉት ነው ሲኦል ውስጥ ሆነው ወይስ እንዴት ነው? እሱም በራሱ ሌላ ነገር ነው የሚሆነው። ዞሮ ዞሮ እስቲ ወደ መካከለኛ የሚሉ ቃላትን ወደ ማየት እንምጣና መካከለኛ የምንለው ቤተክርስቲያን ይሄንን ቃል እንዴት ነው የምትረዳው የሚለውን እኔ ቅድም እንደነገርኩ ያው ሊቀ ካህንነቱን በራሱ ኢየሱስ ክርስቶስን መካከለኛ ብላ ትጠራዋለች። መካከለኛ ሊቀ ካህናት የሚለውን በራሱ መካከለኛ ብላ ትተረጉመዋለች። ኢየሱስ ክርስቶስን መካከለኛ የምንለው ግን ምን ለማለት ነው? ይህ በእርግጥ የተለያዩ ሰዎች በተለያዩ ጊዜ አስተምረውታል። እርግጠኛ ነኝ ሰምታችሁታል ብዙዎቻችሁ። ግን ቅድም ሊቁ እንደተናገረው ዮሐንስ 10ን በጠቀስኩ ጊዜ የጠቀስኩላችሁ ትርጓሜ ላይ እንደተመለከተው እኛ ክርስቶስን እንሰብካለን ነው። ቅዱስ ጳውሎስም ንሕነሰ ንሰብክ ክርስቶስ ዘተሰቅለ ነው፣ የተሰቀለውን ክርስቶስን እንሰብካለን ነው እና ከሱ በቀር ሌላ ወንጌል ስለሌለን፣ ከሱ በቀር ሌላ ስብከትም ስለሌለን ሁልጊዜ ስለሱ ስንመሰክር ስንናገር መኖር ስላለብን እንደጋግመዋለን እንጂ የንታ ገሌ ያሉት በቂ ነው ብለን መተው እንችላለን።
ወይም ያንን ቀርጸን አንድ ጊዜ መልቀቅና ሁልጊዜ ያን ስንሰማ መኖርም እንችላለን። ግን ካልመሰከርን ደግሞ እያገለገልን ሊሆን አይችልም እና ሁልጊዜ ስናነሳው እንኖራለን ማለት ነው። ዕሩይ ማእከለ እግዚአብሔር ወሰብእ ወይም ህሩይም ይለዋል ቅዱስ ጳውሎስ መጽሐፍ ላይ ስንመለከት፣ አሁን ጢሞቴዎስንም ስናየው 2:5 ላይ ያለው ቃል ህሩየ ኮነ ነው የሚለው፣ በሰውና በእግዚአብሔር መካከል የተመረጠ አንድ አለ ብሎ ነው የሚናገረው። እንግዲህ ሰዎች አሉ፣ ከላይ እግዚአብሔር አለ፣ ከመካከል ደግሞ መካከለኛ ተብሎ የተሰየመ ደግሞ ራሱ ኢየሱስ ክርስቶስ አለ የሚለውን ነገር ነው የሚያሳየን። ይሄንን እንዴት ነው የምንረዳው? በመጀመሪያ ኢየሱስ ክርስቶስ መካከለኛነቱ ሰውም እግዚአብሔርም በመሆኑ ምክንያት ነው። መካከለኛ የተባለበት አንዱ ምክንያት ነው። ይሄ ከባህሪው የተነሳ ነው። ከባህሪው የተነሳ መካከለኛ ሆኗል ነው አንዱ ነገር። ከባህሪው የተነሳ መካከለኛ ሆኗል ማለት ምን ማለት ነው? ሰውም እግዚአብሔርም የሆነ ከሱ በቀር ማንም ስለሌለ ነው። አብ መንፈስ ቅዱስ ሰው አልሆኑም። በዚህ ምክንያት መካከለኛ ሊሆኑ አይችሉም ማለት ነው። ሰዎች ደግሞ አዳም፣ አብርሃም፣ ይስሐቅ፣ ያዕቆብ የምንላቸው ደግሞ አምላክ አይደሉም። ስለዚህ ምንድን ናቸው ማለት ነው? መካከለኛ አይደሉም። ኢየሱስ ክርስቶስ ግን አምላክም ነው ሰውም ነው። በዚህ ምክንያት ምን እንለዋለን? ማእከለ እግዚአብሔር ወሰብእ እንለዋለን። በሰውና በእግዚአብሔር መካከል ያለ መካከለኛ ብለን እንጠራዋለን። ይሄ ከባህሪው የተነሳ መካከለኛ ተብሎ ተጠርቷል ለሚለው ትምህርታችን ማብራሪያ የምንሰጠው፣ ለሚለው ትምህርታችን ማብራሪያ ስንሰጥ ነው ይሄንን የምንለው። አሁን በዚህ መካከል ይህንን በደንብ ለማብራራት ያክል ኢየሱስ ክርስቶስ በአብ ዘንድ ወልደ አብ ይባላል አይደል? ወደ ሰውም ደግሞ ስትመጣ ወልደ ማርያም ይባላል ወይም ወልደ አዳም ተብሎ ይጠራል። አሁን ከሰውም ከእግዚአብሔርም የተወለደ ኢየሱስ ክርስቶስ ብቻ ነው። ሰማያዊም ምድራዊ ልደትም ያለው የባህሪ ለማለት ነው። አሁን በጸጋ እኛም ተወልደናል ከሰማይ። የባህሪ ልደት በሰማይም በምድርም ያለው ግን ኢየሱስ ክርስቶስ ብቻ ነው። ልደት ሰማያዊትን ልደት ምድራዊትን በባህሪ ገንዘብ ያደረጋት። ይህ ምልህ ያ ብቸኛ የባህሪ ልጁ ኢየሱስ ክርስቶስ ነው። የድንግል ማርያም ብቸኛ የባህሪ ልጇም ኢየሱስ ክርስቶስ ነው። ለድንግል ማርያምም የበኩር ልጅ የተባለ፣ ለአብም የበኩር ልጅ የተባለ ኢየሱስ ክርስቶስ ነው። ለሐዲስ ኪዳኑ ለሐዲስ ተፈጥሯችንም በኩር የተባለ፣ ለጥንተ ተፈጥሯችንም በኩር የተባለ ኢየሱስ ክርስቶስ ነው። እንግዲህ በኩርን ብለን ስናነሳ ማለት ነው። ስለዚህ እንዲያው ከባህሪው የተነሳ መካከለኛ ተብሎ ተጠርቷል የሚለው አንዱ ነገር ነው። በኢየሱስ ክርስቶስ ምክንያት መካከለኛ በመሆኑ ምክንያት ሰውም እግዚአብሔርም በመሆኑ ምክንያት እኛ በእግዚአብሔር ዘንድ በአብና በመንፈስ ቅዱስም ዘንድ ምን ሆነናል? ክብር አግኝተናል ማለት ነው። ቦታ ማግኘት ችለናል ማለት ነው። ኢየሱስ ክርስቶስ በእኛ በኩል ከርስታችን ገብቶ ተቆጠረ። የተወለደ ቀን ቆጠራ ነበረ እንደምታስታውሰው። እናቱ የወጣችው ልትቆጠር ነው። በቆጠራ ዘመን እንደመጣ ነው። እንግዲህ ያ ማለት ኢየሱስ ክርስቶስ የዚያ ርስት ባለቤት ነው ማለት ነው። አባቱ ተቆጥሮ የለ፣ ለድንግል እኮ ዮሴፍ ተቆጥሮላታል፣ ወይም በዮሴፍ ምክንያት ድንግል ተቆጥራለች። ያ ማለት ክርስቶስም አብሮ ተቆጥሯል ማለት ነው። ልጅም ወራሽ ነዋ፣ የርስቱ ተካፋይ ነው፣ የርስቱ ባለቤት ነው እና ከኛ እንደ አንዱ ሆኗል። እልፍ በልና ኦሪት ላይ ስትሄድ ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ አዳም ከኛ እንዳንዱ ሆነ ተብሎ ደግሞ ተቆጥሯል። እዛ ተመልከት። አብና መንፈስ ቅዱስ ወይም በአብና በመንፈስ ቅዱስ ዘንድ አዳም ከኛ እንዳንዱ ሆነ የሚል ቃል ትሰማለህ። በአውግስጦስ ቄሳር ከተማ ስትሄድ ደግሞ ክርስቶስ ከኛ እንዳንዱ ሆኖ ታገኘዋለህ። አሁን ምን ሆነ ማለት ነው? በእኛና በእግዚአብሔር መካከል አንድ እኛም ዘንድ የሚቆጠር ልጅ ተብሎ የሚቆጠር በአብም ዘንድ ልጅ ተብሎ የሚቆጠር አንድ ተገኘ ማለት ነው። መጽሐፍ ቅዱስ ምን ይላል? የዮሐንስን ወንጌል ስትመለከተው ቁጥር 18 ላይ ምዕራፍ 1 ስትመለከተው በአባቱ እቅፍ ያለ አይልም? በአባቱ እቅፍ ያለ ይላል። አሁን ተመልከት፣ መቼም ቢሆን ወልድ በአባቱ እቅፍ አለ። መቼም ቢሆን ደግሞ ወደ ምድር ስትወርድ በድንግል እቅፍ ደግሞ ታገኘዋለህ። አንድ እሱ ነው። አንድ እሱ በድንግል እቅፍ በአብም እቅፍ አለ። እቅፍ የሚለውን በመለኮት ዘንድ እቅፍ እኛ በምናውቀው አይተረጎምም። እሱን በደንብ ማወቅ ይገባል። ሕፅነ አብ በመጽሐፍ ቅዱስ አነጋገር እቅፍ ማለት ምንድን ነው? መተካከል ማለት ነው። ሪና ብለው ነው የሚተረጉሙት አባቶቻችን። መተካከል ማለት ነው እቅፍ በመጽሐፍ ቅዱስ። ለምሳሌ እንደው የአብን እንተውና የአብርሃምን እናንሳ። ማን ነው? ሉቃስ 16 ላይ ያለው ከቁጥር 19 ጀምሮ ያለው ታሪክ ላይ የምንመለከተው መላእክትም ነፍሱን ወስደው በአብርሃም እቅፍ ይላል አስቀመጡት። ወደ አብርሃም ወሰዷት፣ በአብርሃም እቅፍም አስቀመጧት ይላል። የአብርሃም እቅፍ ምንድን ነው? እነዚያ ሁሉ ነፍሳት የሚቀመጡበት የማይሞላ ነው እንዴ? ሊሆን አይችልም። አብርሃምስ በእቅፉ እንደ ሕፃን ልጅ በእቅፍ እንደምንይዝ እንደዚያ ነው እንዴ የምናስበው? እንደዚያ አይደለም። ለአብርሃም በተሰጠው በቃል ኪዳን አብርሃም በወረሰው ስፍራ ላይ ማለት ነው ብለው ተርጉሞታል። የአብርሃም ቃል ኪዳን ናት እቅፍ የተባለችው እዛ ቦታ ላይ። ማን ነው ዮሐንስ 1:18 ላይ ደግሞ በአባቱ እቅፍ የምትለው በአባቱ ዕሪና ተብላ ተተርጉማለች። ከአባቱ ጋር በክብር የተካከለ ማለት ነው። ከአባቱ ጋር በክብር የተካከለ ተብሎ ነው የተፈታው። ይሄ እዛ ላይ ስንመለከት ይህን ትርጓሜ ማለት ነው። እና ቃላቶችን እንደው በሰውኛ ቋንቋ የተጻፉ በመሆናቸው እንደው ዝም ብለን እኛ በምናውቀው ወስነናቸው እንዳንሄድ ብዬ ነው። አሁን ኢየሱስ ክርስቶስ በአብ እቅፍ አለ ስንል በአብ ዘንድ ሲጀመር ሕፃን አይደለም፣ ክርስቶስ ልጅ ነው እንጂ ሕፃን አይደለም። ምክንያቱም ወልድ ዘበላዕሉ አይደለም የምንለው፣ ሕፃን ዘበታሕቱ ነው የምንለው። ሕፃንነት በዚህ ዓለም ነው ያለው፣ በሰማይ ሕፃንነት የለም። እንኳን ኢየሱስ ክርስቶስ እኛ ራሳችን በ40ና በ80 ቀን ስንጠመቅ ሕፃናት አይደለንም። ያ ማለት የሕፃን ልጅ character እንደዚህ አይነት እንትን የለን። ገብቷችኋል ብዬ አስባለሁ። ልጅ ነን፣ በቃ ልጅ ነን እና ወልድ ነው የሚባለው እንጂ በሰማይ ሕፃን አይባልም። በዚህ ምድር ግን ሕፃን ይባላል። እና ይህንን ያነሳሁት ለምንድን ነው? በአባቱ እቅፍ የሚለው እንደ ሕፃን ልጅ አባቱ የሚበልጠው ሆኖ እሱን የሚያቅፈው ሆኖ አይደለም። መቼም አንተ አሁን ካላበድክ በስተቀር እናትህ እቅፍ ላይ አትቀመጥም አይደል? አድገሃል፣ ተካክለሃል በአካል ወይም ደግሞ ልትበልጥም ትችላለህ አንተ። ስለዚህ ልታቅፍ የምትችልበት ደረጃ ላይ አይደለህም ማለት ነው። ኢየሱስ ክርስቶስ በወልድ ዘንድ ያነሰ ሆኖ የሚታቀፈው ሆኖ አይደለም እቅፍ የተባለው። ሆኖም ግን እኔ እንደው ወደ ዋናው ትምህርት ላምጣችሁና የኢየሱስ ክርስቶስ በአብም እቅፍ በድንግል ማርያምም እቅፍ ያለ ነው። ስለዚህ ምን ተባለ? መካከለኛ ተብሎ ተጠራ። አንዱ ትርጉም ነው ይሄ። ከባህሪው የተነሳ የምንሰጠው ትርጓሜ ነው። ከባህሪው የተነሳ መካከለኛ ተብሎ ተጠርቷል ማለት ነው። እንዲሁ እሱ ብቻም አይደለም። እውነት ለመናገር አሁን ኢየሱስ ክርስቶስን መካከለኛ ብለን ስንናገር እኛን ከስላሴ ያዛመደን ማን ነው? የተዛመድነው ማን ነው ስንል በክርስቶስ ነው። ስላሴን ወደኛ ያመጣ ያዛመደ ማን ነው ብለን ስንናገር በክርስቶስ ነው። አብ እኮ በተለየ አካሉ የተገለጠልን የምወደው ልጄ ብሎ ስለ ልጁ ሊነግረን ነው የመጣው። ተመልከት፣ ስለ ልጁ ሊነግረን ነበር የመጣው። ያን ጊዜ አብ በተለየ አካሉ ቅውም መሆኑን አወቅን። መንፈስ ቅዱስም የባህሪ ሕይወቱ ነውና በሕልውና አይለየውምና ወደ ክርስቶስ የክርስቶስን ጥምቀት ምክንያት በማድረግ ሲወርድ በርግብ አምሳል ተመለከትነው። እንደው ለእመቤታችን የተነገረውን ትተነው ማለት ነው። እንደው ያ እሷ ብቻ ስለሰማችው እንደው ብለን ብናስብ፣ እኛ ግን በዓይናችን ያየነው አብን መንፈስ ቅዱስንም በዓይናችን ማየት የቻልነው በክርስቶስ ምክንያት። አሁን ምን ሆነ ማለት ነው? ዝምድናውን በመካከል ሆኖ ያዛመደን ያገናኘን ኢየሱስ ክርስቶስ ነው። ዕሩየ ኮነ ማእከለ እግዚአብሔር ወሰብእ ማለት እኮ ነው። በመካከል እሱ ተገኘ። አሁን እኔ እናንተ በመካከላችን አንድ ዘመድ ሊኖር ይችላል። በቃ በገሌ በኩል ወንድማማችን ወይም ዘመዳሞች ነን።
ስለዚህ ያንተን ልጅ አላገባም ማለት ነው። እኔ የኔን ልጅ አታገባም ማለት ነው። ለምን? በመካከላችን አንድ ዘመድ አለ። ያ ዝምድና የመጣው በገሌ በኩል ነው። ዝምድና አለ። ያ ዝምድና ደግሞ የመጣው በገሌ በኩል ነው እንላለን ማለት ነው። በእግዚአብሔርና በሰው መካከል ቤተሰብነት እንዲፈጠር ክርስቶስ መጣ እና የቤተሰቡ መካከለኛ ምሰሶ ሆነና ቤተሰቡን አገናኘው ማለት ነው። ቤተሰቡን አገናኘው። ይህን ዝምድና የፈጠረልን የክርስቶስ ሰው መሆን ነው። ለዚህ ነው መካከለኛችን መካከለኛችን እያልን የምንናገረው። ስለ ክርስቶስ በተናገርን ቁጥር መካከለኛ ብለን የምንናገርበት አንዱ ምክንያት ይሄ ነው ለማለት ነው። እሱ ብቻ እኮ አይደለም። እንደውም በሰማይ ያሉ ዘመዶቹ መላእክት ሁላ የመጡልን መለኮት ስጋ በመሆኑ ምክንያት ነው ብለውናል። የፍትሐ ነገሥት መምህራን ፍትሐ ነገሥት አንቀጽ 24ን ሲተረጉሙ መለኮት ከድሃ ስጋ ጋር ተዋሃደ ይላል። ስጋን በሴት መለኮትን በወንድ መስለው ነው እና የጋብቻ ምሳሌ ያደርጉታል። መለኮት ከስጋ ጋር ሲዋሃድ በሰማይ ያሉ ዘመዶቹን አብን፣ መንፈስ ቅዱስን፣ መላእክትን ጨምሮ ነው የመጣው ይላል። አዛመዳቸው ከኛ ጋራ ማለት ነው። ተለያይተን አይደል የኖርነው? ባዕድነት እኮ ተፈጥሯል። ተመልከት። ተለያይተን የኖርን እኛን ለማዛመድ ኢየሱስ ክርስቶስ ወይም መለኮት በሰማይ ያሉ ዘመዶቹን በሙሉ ጠቅሎ ወደኛ መጣ። ማን ቀረሽ ንገረኝ። ያልመጣ ማን አለ በሰማይ? መላእክት መጡ፣ አብ መንፈስ ቅዱስ መጡ። ማንም የቀረ የለም። ለምን? ኢየሱስ ክርስቶስ ጋር ስጋችን ተዋህዷል። አሁን ክርስቶስ የነሳውን ባህሪያችንን ፍለጋ የማይመጣ ማንም የለም ማለት ነው። ክርስቶስ የነሳውን ባህሪያችንን ፍለጋ የማይመጣ ማንም የለም። እኛ እንደሚታወቀው የኢየሱስ ክርስቶስን ቃል ሰምተን ነው አይደል የተከተልነው። ቃሉን ሰምተን ተከተልነው። የኔ የሆኑት ቃሌን ይሰማሉ ስለሚል ማለት ነው። የእሱ የሆንነው ቃሉን ሰምተን ነው፣ ወይም ቃሉን በመስማታችን የእሱ መሆናችን ታወቀ ማለት ነው። ቃሉን እንድንሰማ ግን አብ ነው የነገረን፣ እርሱን ስሙት ብሎ የነገረን። አየው፣ ይሄንን ምክር እኮ ድሮ አይሰጠን። ምክንያቱም ዝምድና የለንማ። በመካከል ምንም አይነት ዝምድና አልነበረም። የተፈጠረው ዝምድናው የተፈጠረው በክርስቶስ ነው። አሁን ተመልከት፣ ኢየሱስ ክርስቶስ መካከለኛ በመሆኑ ወደ አብ አቀረበን፣ ወደ መንፈስ ቅዱስም አቀረበን። አብ ደግሞ በክርስቶስ በኩል ከተፈጠረው ዝምድና የተነሳ አዘነልንና ምን አለን? እርሱን ስሙት ብሎ ነገረን ደግሞ ማለት ነው። አሁን በእርግጥ እዚህ ላይ ሌላም አይነት አተያይ ሊኖረው ይችላል። ይሄ ማለት ምንድን ነው? አብ ራሱ እዚህ ላይ መካከለኛ ሆኗል። እርሱን ስሙት አይደል የሚለው? ስለ ክርስቶስ አይደል የመሰከረው? አብ ራሱ መካከለኛ ሆኖ ታገኘዋለህ። መንፈስ ቅዱስን ደግሞ ሌላ ቦታ መካከለኛ ሆኖ ታገኘዋለህ። በሰውና በክርስቶስ መካከል ገብቶ ሲያስታርቅ፣ ነገሮችን ሲያመቻች፣ ወደ ክርስቶስ ሲያቀርብ ማለት ነው ታገኘዋለህ። ሲያገለግል እሱን ስሙት እኮ ትእዛዝ ብቻ አይደለም፣ ምክር ነው። ወሎቱ ስምዑ በቃ ለምን ከነ ምክንያቱ ነገረ። የምወደው ልጄ ነው። ዝንቱ ውእቱ ወልድየ ዘአፈቅር አነ ኀረይክዎ ወሎቱ ስምዑ። ቅዱስ ያሬድ ደግሞ በደንብ እንትን ይላል። እኔ መረጥኩት እሱን ስሙት ብሎ ደግሞ ይዘምራል። እና አሁን አብ ደግሞ እዚህ ላይ መካከለኛ ሆኖ ሲያገናኝ፣ መንፈስ ቅዱስን ደግሞ ሌላ ጊዜ በሰዎችና በክርስቶስ መካከል ገብቶ ስራ ሲሰራ ታገኘዋለህ። ለምሳሌ የሐዋርያት ሥራ ምዕራፍ 2ን ስትመለከት መንፈስ ቅዱስ እኮ የመጣው ሰዎችን በክርስቶስ ወንጌል እንዲያገለግሉ እንዲሳተፉ ለማድረግ ነው፣ ወደ ክርስቶስ ለማምጣት ነው። ከዛ በኋላ አገልግሎት ጀመሩ። የሐዋርያት ሥራ ምዕራፍ 13 ላይ ስትሄድ መንፈስ ቅዱስ ጠራን አይደል የሚለው? ቅዱስ ጳውሎስ ለየን ይላል። መንፈስ ቅዱስ ጳውሎስንና በርናባስን ለዩልኝ አለ ይላል። ያ ማለት መንፈስ ቅዱስ ለያቸው ማለት ነው። ለምን? ለክርስቶስ ወንጌል አገልጋዮች እንዲሆኑ ለያቸው ይላል። መንፈስ ቅዱስም የመካከለኝነት ስራ እናየዋለን። ለዚህ ሁሉ ግን ምክንያቷ የክርስቶስ ባህሪ ማዕከላዊት መሆኗ።
ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ መሆኑ ነው ለዚህ ሁሉ ምክንያት የሆነን እና ለዚህ ማዕረግ ያበቃን ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ መሆኑ ነው ለዚህ ያበቃን ብለን ነው የምናምነው። እኔ እንደው ምናልባት ይሄ አተረጓጎም የማይመቻቸው ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነ ለማይሉ ሰዎች ነው። ምክንያቱም ሰዎቹ አካሉን አዋህደው ባህሪውን ስለማያዋህዱ አንድ አካል ሁለት ባህሪ ብለው ስለሚያስቡ ማለት ነው። ምናልባት ለእነሱ ሊያስቸግር ይሆናል። እንዴት ብሎ መካከለኛ ሊሆንላቸው ይችላል የሚለው ነገር ነው ለእነሱ። ዞሮ ዞሮ እኛን ያስጨንቀን። እኛ ግን የምናምነው አንድ አካል አንድ ባህሪ ብለን ነው እና አንድ አካል አንድ ባህሪ መሆኑ በመካከል ዝምድና እንዲፈጠርና በእኛና በእግዚአብሔር መካከል እሱ ሆኖ ከላይ አብና መንፈስ ቅዱስን መላእክትን ከታች ደግሞ ደቂቀ አዳምን ሲያገናኝ እንመለከተዋለን፣ እናገኘዋለን ማለት ነው። ኅሩየ ኮነ የተባለውም ለዚህ ነው። ተመረጠ። በቃ ኢየሱስ ክርስቶስ ተመረጠ። ለዚህ ስጋ ለመልበስ የተመረጠ እኮ በስላሴ ዘንድ ቃል ነው አይደል? አካላዊ ቃል ኢየሱስ ክርስቶስ ነው። ያው ለተዋህዶም የሚስማማ ቃል ነው እና አካላዊ ቃል ለልብሰተ ስጋ ተመረጠ። በአብ በመንፈስ ቅዱስም ዘንድ የሆነው ይሄ ነው። በስላሴም ዘንድ የሆነው የስላሴ ፈቃድ ይሄ ነው እና ኢየሱስ ክርስቶስን ስጋ በማልበስ የስላሴ ፈቃድ አንዲት ናት አይደል? ለዚህም ነው መንፈስ ቅዱስ ወደ አንቺ ይመጣል፣ እግዚአብሔር ኃይል ይጸልልሻል የሚለውም ነገር የመጣው ፈቃዱ የስላሴ እንደሆነ ለማሳየት ነው ማለት ነው። በዚህ ዓለም ላይ እናትና አባቱን ሳያስፈቅድ ስራ የሚሰራ ልጅ እንዳለ ሁሉ እንደዚያ እንዳይመስልን። እግዚአብሔር ያለ ፈቃዱ የሚሰራ ልጅ የለውም። የልጁ ፈቃድም ከአባቱ ፈቃድ የተለየ አይደለም እና ይቺ የመጣችው ከዚያ የተነሳ ነው ለማለት ነው። እንደው እውነት ለመናገር በቅንነት ብንመለከተው አንዱ ዋናው ትርጉም ይሄ ነው። እዚህ ላይ ብዙ ሰዓት ያጠፋሁት ዋናው ይሄ ስለሆነ ነገረ ድህነትም እዚች ላይ ነው በዋናነት ያለችው። ባህሪያችንን ገንዘብ በማድረጉ አይደል ድህነት የምትጀምረው እኮ በዚያ ነው። ባህሪያችንን ሲፈውስ አይደለም፣ ባህሪያችንን ገንዘብ በማድረጉ ነው የምትጀምረው። ያለ ኃጢአት መታየት የጀመረው ከማህፀን ጀምሮ ስለሆነ ማለት ነው። ያለ ኃጢአት ከመታየት በላይ እኮ ጸጋ የለም። በእውነቱ የሰው ልጅ ያለ ኃጢአት ታይቶ አያውቅም እና ያለ ኃጢአትም መታየት ጀምሯል ኢየሱስ ክርስቶስ። ያቺ የድህነታችን መነሻ ሆናለች። ከሁላችንም ኃጢአትን ፈጽሞ እስኪያርቅ ድረስ ከእያንዳንዳችን ባህሪያችንን ግን ያለ ኃጢአት እንዲታይ አድርጎታል እና ዋናው የነገረ ድህነትን መነሻው ይሄ ነው። እንደው ለዚህም ቃል ትርጉሙ በዋናነት መነሻው ይሄ ስለሆነ ነው መካከለኛ የምትለዋል እዚህ ላይ ብቻ ከ30 ደቂቃ በላይ የቆየሁባት ለዚህ ነው። ይችን እንድትረዱልኝ ስለምፈልግ ነው ለማለት ነው። ሌላው እና ሁለተኛው ትርጉም ደግሞ ኢየሱስ ክርስቶስ የሐዲስ ኪዳን መካከለኛ ብለን ስንናገር ምን ማለታችን ነው? ይሄ ከእግዚአብሔር ጋር ያለን የጥል ግድግዳ ፈርሶ በራሱ እርቅ እንደገና እንዲመሰረት እግዚአብሔር ኪዳኑን የፈጸመው በልጁ በኩል ነው። በልጁ በክርስቶስ በኩል ነው የፈጸመው። እንግዲህ ተመልከት፣ የብሉይ ኪዳኑን አገልግሎት ስትመለከት እግዚአብሔር ኪዳኑን ይፈጽም የነበረው፣ ኪዳኑን ውሉን ይዋዋል የነበረው ከሰዎች ጋር ነው የነበረው። ከሰዎች ጋር ነው የነበረው። ለምድረ ርስት ማዕከላዊ ወይም መካከለኛ የሆነው አብርሃም ነው አደለ? በሱና በልጆቹ መካከል ሆኖ ማለት በእግዚአብሔርና በልጆቹ መካከል ሆኖ ምድረ ርስትን በተስፋ የወረሰ የተቀበለ አብርሃም ነው። በሐዲስ ኪዳን ደግሞ ክርስቶስ ነው። በዛ ቦታ የገባ ኢየሱስ ክርስቶስ ነው። ለክርስቶስ መምጣት ኪዳነ አበው ምክንያት ሆኖታል። ለእኛ ወደ መንግስተ ሰማያት መግባት ደግሞ ክርስቶስ መካከለኛ ሆኖልናል ማለት ነው። ለዚህም ነው የዕብራውያንን ጸሐፊ በደንብ ስትከተለው፣ ሐዋርያው ቅዱስ ጳውሎስ ዕብራውያንን ሲጽፍ በሚገባ በደረጃ ነው የሄደው። አካሄዱን በደንብ ተመልክተው ነው። በመጀመሪያ ምኑን ነው ሊነግርህ የፈለገው? ሊቀ ካህንነቱን አይደለም ሊነግርህ የፈለገው፣ ልጅነቱን ነው ሊነግርህ የፈለገው። ልጅነቱን ብቻም አይደለም፣ አምላክነቱን ነው ሊነግርህ የፈለገው። ለወጣኒ ከሊቀ ካህንነት ትምህርት አይጀመርም። በእውቀት እየበሰልን ስንሄድ ነው ወደዛ የምንሄደው እንጂ በመጀመሪያ ከልጁ ነው የሚጀመር። እውነት ለመናገር ፍቅር የሚይዘንም ጽኑ ፍቅር ከእግዚአብሔር ጋር ተጣብቀን የሚያኖር፣ ከእግዚአብሔር ውጭ ሌላ ምንም ሊረዳን የሚችል እንደሌለ መረዳት የምንችለውም በመጀመሪያ እንደ ዕብራውያን አጻጻፍ ወደ ነገረ እግዚአብሔር ስንገባ እንደ ዕብራውያን አጻጻፍ ብንገባ፣ እንደው ትምህርት እግዚአብሔርን ማወቅ እንደ ዕብራውያን አጻጻፍ ነው። ስለ ልጁ ነው እንግዲህ ንጽጽሩ ራሱ አይተው ከሆነ ስለ ልጁ ግን እያለ ማለት ነው። ወበእንተ ወልዱሰ ይቤ እያለ ስለ ልጁ ግን እንዲህ አለ እያለ ነው የሚመጣው። ከመላእክት ጋር ያነጻጽርልሃል። ሌላውንም ነገር ያመጣና የልጅነቱን ጉዳይ ያስረዳሃል። ይቀጥልና አምላክነቱን በምን ስለ ልጁ ግን መንበርከ እግዚኦ ለዓለመ ዓለም፣ አቤቱ ዙፋንህ ለልጅ ልጅ ነው ይላል አይደለም የሚለው፣ በትረ ጽድቅ ወበትረ መንግሥትከ እያለ ያንን የዳዊትን ቃል እየጠቀሰ ስለዚህ ግን ስለ ልጁ ግን እንዲህ ብሏል እያለ ሰማያት ያልፋሉ ልጁ ግን ለዘላለም ይኖራል እያለ እያነጻጸረ ልጅነቱንና የባህሪ አምላክነቱን በሚገባ ያስረዳል። ከሱ ቀጥሎ ደግሞ ምንን ነው ያስረዳው? የነሳው የሰውን ባህሪ እንደሆነ ደግሞ ይነግረናል። ምዕራፍ 2 ላይ ስትገባ ደግሞ ምንን ያስረዳል? የአብርሃምን ዘር እንደነሳ፣ ከአብርሃም ባህሪ እንደተካፈለ ስለ ኢየሱስ ክርስቶስ በሚገባ ያስረዳል ማለት ነው። ከአብርሃም ባህሪ መንሳቱን የሚያስረዳ አብርሃምን የፈለገው የሚጽፈው ለዕብራውያን ስለሆነ ነው። ለእኛ ግን እንዳጠቃላይ ምን ብሎናል? ተሳተፉ በስጋ ወደም፣ ልጆች ከልጆች ጋር በስጋና በደም ከኛ ጋር ተሳተፈ የሚለው ለእኛ ለሁላችንም ነው። ለዕብራውያንም ለግሪክም ለሮማዊም ይሆናል ይሄ ሀሳብ። ዕብራውያን ግን አብርሃም ሲጠራ ደስ ስለሚላቸው ከአብርሃም ነው እንዴ የተወለደው፣ የአብርሃም ልጅ ነው እንዴ የሚለውን ነገር ምክንያቱም እነሱ በልደተ ስጋ ነው የሚመኩት። ገና ገና መንፈሳዊ ልደታቸውን በደንብ ማወቅ ላልቻሉ ሰዎች እኮ ልደተ ስጋ በጣም ከባድ ነገር ነው። ለዚህም ነው ለልደታቸው በጣም ብዙ ድግስ የሚያወጡ አንዳንድ ሰዎች ልደተ መንፈስን እንደ ቀላል ነገር ስለሚቆጥሯት ይሁን አላውቅም፣ ወይም አልገባቸውም። ብዙ ወጪ የሚወጣው ለዛ ነበር። ለልደተ መንፈስ ደግሞ ያው እንደምታውቀው በነዳያን ሆድ ውስጥ ነው የምትደግሰው፣ ሌላ አይደለም። ለክርስቶስ ነው ደግሰህ ማብላት ያለብህ። ክርስቶስ ደግሞ በምድር ላይ ያሉ ክርስቶሶች ነዳያን ናቸው። ልደተ መንፈስ ለዛ ነው የምታበቃው። ድሆችን የሚያበላ ሰው ዕለት ዕለት ልደቱን ያከብራል። ያ ማለት ከክርስቶስ በተወለዳት ልደት ነው ያንን ድግስ የሚደግሰው። በስጋ የተወለደባትን ልደት የሚደግስ ሰው ግን አንድ ቀን በዓመት ይደግሳል። እሷም እንደው ልደተ ስጋን አክብሮ ስለሚመለከት እንደ አይሁድ እንዳንሆን ነው ይህንን ማነሳው። አይሁድ በልደተ ስጋ ይመኩ ስለነበረ ለነሱ አብርሃምን ጠቅሶላቸዋል። ለእኛ ግን በስጋና በደም ተካፈለ ከኛ ጋር ብሎ ከኛ እንዳንዱ መሆኑን ነገረንና ከዛ በኋላ ነው ወደ አገልግሎቱ የሚገባው። ምዕራፍ 4 ላይ ሲደርስ አገልግሎቱን ይጀምራል። ብነ ሊቀ ካህናት ብሎ ለዚያውም በመመካት ነው የሚጀምረው። እንዲህ አይነት ሊቀ ካህናት አለን። ለምን ወደ እረፍቱ እንገባ ዘንድ ነው። አሜን። ስለ እረፍት ነው የሚያወራው እና ወደ እረፍቱ እንገባ ዘንድ እንዲህ አይነት ሊቀ ካህናት አለን ብሎ ነው የሚናገረው። የብሉይ ኪዳኑንና የሐዲስ ኪዳኑን እረፍት ነው ያነሳው። የብሉይ ኪዳኑ እረፍት በአብርሃም በኩል የተቀበልነው ነው ይላል። አብርሃም ተቀበላት፣ ሙሴ ወስዶ አስገባን እዛ። ኢያሱ ነው ያወረሰን ይላል። ኢያሱ ያወረሰን ያ የምድረ ርስት አሁን በክርስቶስ ቀጥሏል። ለዚህም ነው ይላል እንግዲህ ዳዊት ከኢያሱ በኋላ ነው የተነሳው። የዳዊትን መዝሙር ነው የሚጠቅስ። እግዚአብሔርን አታስቆጡት ከመ ንባእ ውስተ ዕረፍቱ፣ ወደ ዕረፍቱ እንገባ ዘንድ እግዚአብሔርን አታስቆጡት፣ አታሳዝኑት ብሎ ነው የሚናገረውና አሁን እዛ ላይ ስትመለከተው እውነት ለመናገር ሊቃውንቱ እዚህ ላይ በጣም ነው የተፈላሰፉበት። በኢያሱ ዘመን ያበቃማ ቢሆን ኖሮ ከኢያሱ በኋላ የተነሳው ዳዊት እንዲህ ባላለም ነበር። ዛሬ ላይ ምድረ ርስትን የሚያወርሰን እረፍት የሚያገባ ወደ እረፍት የሚያገባን እውነተኛው ኢያሱ ክርስቶስ ስለመጣልን ነው ይላል። እንግዲህ ተመልከት፣ በዚያ ዘመን መካከለኛው ማን ነው? በሰውና በእግዚአብሔር መካከል ኢያሱ ነበር ማለት ነው፣ ሰዎቹ ወደ እረፍት እንዲገቡ። በአሁኑ ደግሞ ኢየሱስ ክርስቶስ ነው። አሁን ኢየሱስ ክርስቶስ መካከለኛ ለምን ተባለ ለሚለው ነው። ወደ እረፍቱ እንገባ ዘንድ ነው መካከለኛ ብለን የጠራ ነው ማለት ነው። ወደ እረፍቱ እንገባ ዘንድ መካከለኛ ሆኖልናል። እንግዲህ ተመልከት፣ ምድረ ርስትን ለማግኘት መካከለኛው አብርሃም ነበር። በኋላ ደግሞ ከስደት በኋላ እንደገና ተመልሶ ለመግባት መካከለኛው ሙሴ ነበር። ማን ነው? ሙሴና ኢያሱ ነው። ሙሴ ጀመረው፣ ኢያሱ ጨረሰው። መካከለኞች እነዚህ ነው የነበሩት። ከዛ በኋላ ደግሞ በሕዝቡ መካከል ደዌ ነበረ። እባብ ተነስቶ ያጠፋቸው ጊዜ ነበረ። በሕዝብና በእግዚአብሔር መካከል ማን ይቁም ሲባል አሮን፣ አሮን፣ አሮን ተባሉ፣ ተስማሙ። እግዚአብሔርም ተስማማ። በዚህ አሮን ይግባ ታርቀዋለሁ ሕዝቤን አለ። አሮን ገባ። በመካከላቸው እየገባ እየወጣ አጠነ። በእርግጥም አሮን መካከለኛ ሆኖ ማስታረቅ ቻለ።
አሁን ተመልከት፣ ህዝቡ እንዲፈወስ መካከለኛው አሮን ነበር። ህዝቡ ወደ እረፍት እንዲገባ መካከለኛው ኢያሱ ነበር። ህዝቡ ርስት እንዲቀበል፣ ቃል ኪዳን እንዲቀበል ቃል ኪዳኑን የተስማማ የተዋዋለ አብርሃም ነበር። ህዝቡ ደግሞ እንዲባረኩ በዚያ ዘመን መባረኪያ ተብሎ ተደርጎ የተጠራው ይስሐቅ ነበረ። በዘርህ ነው የሚለው፣ በዘርህ የምድር አሕዛብ ሁሉ ይባረካሉ ብሎ ስለሚናገር በዚህ ሁሉ ነገር ስትመለከተው እንግዲህ እነዚህ ሁሉ ወንጌል ነው። እንደውም ቅዱስ ጳውሎስ ዕብራውያን ማን ነው እዚህ ገላትያ ምዕራፍ 3 ላይ ይሄንን ቃል ይተረጉመዋል። የአብርሃምን ኪዳን ያነሳና ለአብርሃም ወንጌልን ሰብኮለታል ይላል። ለአብርሃም ምን የሚለው ነው ወንጌሉ ከተባለ በዘርህ የምድር አሕዛብ ተባረኩ ብሎታላ። ዘርህ ብሎ ክርስቶስን ሰበከለት። ወንጌል ማለት ክርስቶስ አይደል? በዘርህ ብሎ ይባረካሉ አለና በወንጌል እንደሚባርከን ነገረን። እና ለአብርሃምም ክርስቶስን በመቀበል በመስማት በመጀመሪያ አብርሃም መካከለኛ ሆኖ ነበር ማለት ነው። እነዚህ ሁሉ ግን ብቸኛ መካከለኛ አይደለም፣ ወይም ፍጹም የሆኑ መካከለኞች አልነበሩም። ምክንያቱም ወደ ሰማያዊቷ ድንኳን ለመግባት መካከለኛ መሆን አልተቻላቸውምና። ለምንድን ነው ይላል ቅዱስ ጳውሎስ እኮ ብዙ ሊቀ ካህናት የተሾሙ ለምንድን ነው ከተባለ እነዚህን ሁሉ ሞት ስለከለከለብን ነው ይላል። ብዙ ካህናት የሾምነው እያንዳንዳቸውን ሞት ስለከለከለብን ነው። ኢየሱስ ክርስቶስ ግን ሞት የማይከለክለው የዘላለም ሊቀ ካህናት ሆኖ ተሾመልን ብሎ ይናገራል። ስለዚህ አሁን ክርስቶስ መካከለኛ ያልነው ለምንድን ነው ከተባለ ወደ መንግስተ ሰማያት ለመግባት ነው። ወደ ርስታችን፣ ወደ ገነት፣ ወደ መንግስተ ሰማያት ለመግባት ኢየሱስ ክርስቶስ መካከለኛ አድርገነዋል ማለት ነው። ኢየሱስ ክርስቶስ መካከለኛ አድርገነዋል። ግን በለመድነው መንገድ አሁንም መካከለኛ ብለን ስንናገር ኢያሱን አብርሃምን በጠራንበት ቋንቋ ስለጠራ ነው። አሁንም በዚያ መንገድ እንየው ብንል በጣም እንቸገራለን። ለምን ካልከኝ ኢያሱ ራሱ አብሮ ተካፋይ ነው። ኢያሱ እኮ አንድ ነገድ አለው። በራሱ እኮ ከነገደ ኤፍሬም ነው አይደል? ራሱ የተወለደው። በኤፍሬም ዕጣ ውስጥ የእሱም የራሱ ድርሻ አለችው። ያ ማለት አካፋይ ቢሆንም አውራሽ ቢሆንም ባለቤት ግን አይደለም የርስቱ። እንደውም አብርሃም ነው የቃል ኪዳኑ ባለቤት፣ የአብርሃም ርስት ነው የምትባለው። በጠቅላላው ኢየሩሳሌም የአብርሃም ርስት ነው የምትባለው እንጂ የኢያሱ ርስት አትባልም። አካፋዩ ክርስቶስ ግን የመንግስተ ሰማያት ባለቤት ነው። ከአንተ ጋር አብሮ ሊወርስ ደጅ የሚጠና አይደለም ማለት ነው። ከአንተ ጋር አብሮ ሊወርስ ደጅ የሚጠና አይደለም። እንግዲህ አስብ፣ ወደ ርስታችሁ አገባችኋለሁ ብሎ ይዟቸው የወጣ ሙሴ እኮ መንገድ ላይ ቀርቷል። እንደ ሰው ሰውኛው ከተመለከትከው ሙሴ መንገድ ላይ ነው የቀረው። የሙሴ ሞት ህዝቡን አላሻገረውም። የክርስቶስ ሞት ግን ህዝቡን አሻግሯል። አሁን ይህንን የምነግርህ እንዲለይ ነው። አውራሹ ወይም ይሄ መካከለኛም ስንለው ሊቀ ካህናትም ብለን ስንናገረው በጣም ልዩነት እንዳለው ከዚህ ከምናውቃቸው ሊቃነ ካህናት በመግቢያ እንዳልኩ ነው። በሰው ቋንቋ ተጻፈ እንጂ የሰው ሀሳብ አይደለም መጽሐፍ ቅዱስ። ለዚህ ነው የሚከብደን፣ ግራ የሚያጋባን ለዚህ ነው። ለሰነፍ በጣም ወጥመድ ነው ራሱ። በነገራችን ላይ መጽሐፍ ቅዱስ ራሱ ከሚያሰናክላቸው ሰነፎችን መጽሐፍ ቅዱስ ራሱ የሚያሰናክላቸውን ያክል ማንም አያሰናክላቸውም። አንዳንዴ እኮ በልኩ ያለበሰ ሰው የራሱ ጫማ ነው ጠልፎ የሚጥለው፣ መንገዱን የሚያበላሽበት የራሱ ጫማ ነው። አንዳንዴ ዘመናዊ ሳይሆኑ ዘመናዊ ልብስ መልበስ፣ ዘመናዊ ጫማ መጫማት ለራስ ጠላትን ማበጀት ነው። እና እንዲህ አይነት ችግር ውስጥ የሚከተን መጽሐፍ ቅዱስ ራሱ በልካችን ስለማይሆን በእኛ ልክ ሊሆን አይችልም። የእግዚአብሔር ሀሳብ ነው። እና አንዳንዴ ጠልፎ ይጥለናል። ጠልፎ እንዳይጥለን ነው ቀስ ብለን የምንራመደው። ግድ የላችሁም። እውነት ለመናገር አንዘገይም፣ ወደ ርስቱ ከመግባት አንዘገይም፣ ቀስ ብለንም ብንራመድ ማለት ነው። ምክንያቱም እስራኤል 40 ዓመት ቢዘገዩም ርስቱ ግን አልቀረባቸውም። 40 ዓመት በመዘግየታቸው ወድቀው የቀሩ አሉ። እነዚያ ተስፋ የሌላቸው ናቸው። እኛ ግን ተስፋ አለን። ብንዘገይም ከርስቱ ሳንደርስ እንደማንቀር ተስፋ አለን። እነዚያ ወድቀው የቀሩት ተስፋ የሌላቸው እምነትም የሌላቸው ስለነበሩ ነው የቀሩት። እና 40 ዓመት ቆይተው ኢያሱና ካሌብ እኮ ደርሰዋል። 40 ዓመት እኮ ሙሉ ምድረ በዳ ላይ ነበሩ። ያ ሁሉ ትውልድ ሲያልቅ እነሱ ነበሩ። የሚገርም ነው። ከ600,000 በላይ ህዝብ እኮ ነው የተቆጠረው ብቻ እንኳን ማለት ነው። ያ ሁሉ ህዝብ ሲሞት አይናቸው አይቷል። ያ ሁሉ ሬሳ ሲሆን አብሯቸው ህይወት ከወጣው መካከል ሁለት ሰዎች ብቻ ሲቀሩ አይናቸው በጣም ተአምር ነው አይደል? በጣም የሚገርም ተአምር ነው።
ክርስቶስ ግን እንደዛ አይደለም፣ አያዘገየንም። ተስፋ ካለን አንዘገይም እና ቀስ ብለን እንራመድ። በመጽሐፍ ቅዱስ ላይ ስትራመዱ ቀስ ብላችሁ ነው። በእውቀቱ ስዩም አንድ ግጥም ነበረው። እኔ አሁን ግጥሙን አልያዝኩትም፣ ሀሳቡ ግን ትዝ ይለኛል። ህልሜን እንዳትረግጭ ቀስ ብለሽ ተራመጅ አይነት ነገር ነው። ቀስ ብለሽ ተራመጅ ህልሜን እንዳትረግጭ ይሁን እንደዛ ነገር ብቻ ካነበብኩት ስለቆየው ሀሳቡ ነው እንጂ ያለው ውስጤ ላይ ግጥሙ የለም። እና እንደው የእግዚአብሔርን ክብር እንዳንረግጥ መጠንቀቅ ያስፈልጋል። አሁን በመጽሐፍ ቅዱስ ላይ ስንራመድ ማለት ነው የእግዚአብሔርን ክብር ረግጠን እንዳናልፍ፣ እንቁ ረግጠን ልናልፍ እንችላለን። ችኩል ሰው አስቸጋሪ ነው። ወርቅ ረግጦ ያልፋል። ወርቅ እየረገጠ ይሄዳል። ወርቅ ለማግኘት ወርቅ ረግጦ ያልፋል። አያውቅም። አንድ ወቅት ጎንደር ቤተመንግስት ላይ እንዲሆነ ይባላል። እንደው ትምህርት ብቻ እንዳይሆን ወሬም ልቀላቅልላችሁ እስኪ፣ እንደው የጨነቀው ሰው እንዳይኖር ብዬ ነው። ንግስቲቱ በማን ጊዜ በንግስት ማናቸው የቁስቋሟ ምንትዋብ ነች። በእሷ ጊዜ ይመስለኛል። በእሷ ጊዜ የተደረገ ነው። I think እንደዛ ነው ያነበብኩት። እና በወርቅ የተበተነበት መንገድ ነው ያለው። ከቤተ መንግስቱ በር ጀምሮ፣ ከአጥሩ በር ጀምሮ እስከ ቤተ መንግስቱ አዳራሽ ድረስ ወርቅ ተበትኗል። ማንም ሰው ዝቅ ብሎ ማንሳት አይቻልም። ካሜራ ባይኖርም እንዳሁኑ ጠባቂ አለ፣ እሳት እሳት የላሰ ጠባቂ አለ፣ እየጠበቀ ነው። እና ሁሉም እያየው የጎሪጥ እየተመለከተ እየጎመጀ ምራቁን እየዋጠ ገባ ወደ አዳራሽ። ዝቅ ብሎ ማንሳት አይቻልም፣ ግን መውሰድ ይቻላል ተብሏል። እንዴት ይውሰዱ? ዝቅ ካላሉ እንዴት ማንሳት ይቻላል? በታምራት ሊሆን አይችልም። ከዛ ካህናት ተጠሩላ። የካህናት ተራ ደረሰ። ካህናት ይግቡ ተባለና ተፈቀደላቸው። ለካ እነሱ ቀድሞ መረጃው ኖሯቸው ኖሮ ተዘጋጅተዋል። ካህናት ይግቡ ተብሎ ወደ አዳራሹ ተፈቀደላቸውና ልክ ገብተው ሲጨርሱ ሜዳው ሲታይ አንድም ወርቅ የለም። ዝቅ ሲል የታየ ሰው የለም። የተረፈ ወርቅ ደግሞ የለም። ግራም ያጋባ ሆነባቸውና በኋላ ንግስቲቱ በጣም ገርሟት ዝቅ ስትሉ አላየውም፣ የተረፈ ወርቅ ደግሞ የለም፣ ማን ያነሳ? እንዴት አነሳችሁት? ይህም ብቻ ንገሩኝ አለቻቸው ይባላል። ለካ እግራቸው ላይ የሚያጣብቅ ነገር አድርገው ነው የገቡት። ስለዚህ ወርቁን ሲረግጡ አብሮ እያነሱት ነው የሚሄዱት። ጭቃ ላይ ስትረግጥ ተከትሎ ሄድ የለ፣ ልክ እንደዛ ማለት ጭቃው ራሱ ነው የሚጣበቅ እየመጣ፣ አንተ ተዘጋጅተህ ሄደህ አይደለም የሚጣበቅ። ልክ እንደዛ ያ ወርቅ እየተነሳ ጫማቸው ላይ ይጣበቅ ጀመር። ከዛ ሙሉውን እንዳለ ይዘውት ገቡ ማለት ነው። ቤት ከገቡ በኋላ ጫማቸውን ላይ ያለውን ማንሳት መብታቸው ነው፣ አይከለከሉም። እንደዚህ አድርገው ወርቁን ይዘውት ገቡ ነው ባጭሩ። አስተዋይ ሰው ብቻ ሊያነሳው የሚችል ወርቅ ነው መጽሐፍ ቅዱስ። የመጽሐፍ ቅዱስ ሀሳቦች ልክ እንደዛ ናቸው። አስተዋይ ጠቢባን ብቻ ሊመረምሩት የሚችሉ። ተመልከት፣ በዚህ ዓለም እውቀት ጥበበኛ የሆንክ እንኳን ቢመስል አሁን የምትሸወዱት የነገረ መለኮት ሊቅ ስለተባለ፣ ዶክተር ስለተባለ፣ የሆነ ማዕረግ ስላለው፣ ሊቀ ሊቃውንትም ይባል ማንም ይባል የሆነ ማዕረግ ስላለው መጽሐፍ ቅዱሱን በደንብ በቃ ከሱ በላይ የሚያውቀው የለም ብለህ በፍጹም ልትረዳ እንደዛ ልትገምት አይገባህም። እንደዛ ልትገምት አይገባህም። ሲጀመር ይኸውልህ ሰብአ ሰገል ለምን ይመስላል ኢየሩሳሌም ሄደው የጠየቁት? የተወለደው ቤተልሔም ነው፣ የሚመሩት በኮከብ ነው። ግን ኢየሩሳሌም ነው ሄደው የጠየቁት፣ መናገሻ ከተማ። የንጉሱን ልጅ የከብት በረት ላይ እንዴት ብለው ይፈልጉት? እንዴ የተወለደው የአይሁድ ንጉስ ነው ያሉት አይደል? የተወለደው ንጉስ ነው። የከብት በረት ውስጥ ተወለደ ብሎ የንጉስን ልደት ለማክበር ከብት በረት እንዴት ሊሄዱ ይችላል? አየህ፣ ክርስቶስን ያልጠበቀው ቦታ ነው የምታገኘው። አንተ የምትጠብቅ ንጉስ ነውና ይሄ ፈርዖን ቤተመንግስት ውስጥ፣ ሄሮድስ ቤተመንግስት ውስጥ ሊሆን ይችላል ልደቱ፣ በቃ እዚህ ይሆናል የተወለደው፣ የት ሊሆን ይችላል ሌላ ልትል ትችላለህ አይደል? አሁን አንተ ብሉይ ሐዲስ የተማረ ነው ብለህ እኔ ጋ ይሆናል ምናልባት የዚያን መጽሐፍ ትርጓሜ ልትፈልግ የምትመጣው፣ ሌላ ሰው ጋር ነው ግን ልታገኙ የምትችለው። እኔ እንደዛ ላልነግርህ ይችላል። ባውቀው እንኳን ማስረዳቱ ላይኖረኝ ይችላል። እና አንዳንዴ ይውላችሁ በነገረ መለኮት ትምህርት በጣም እኮ ብዙ ዓመት የተማረ ነው፣ ከሱ በቀር ማን ምስክር አለ ብለው የሚሸወዱ ሰዎች አሉ። እሱ ነው እንዲያርጎ የተረጎመልኝ፣ እንዲህ ያስተማረኝ ገሌ ካስተማረኝ ውጭ ብለው ማለት ነው። እና በተሳሳተ መንገድ የሚሄዱ ሰዎች አሉ።
መጽሐፍ ቅዱስ ይኸውልህ እንደነዚያ ካህናት ብልህ ካልሆንክ አልፈው የምትሄድ ወርቅ ነው። ለዚህም ነው ቅዱስ ጳውሎስ እስመ ጥበበ ዘዓለም እበድ ውእቱ በኀበ እግዚአብሔር የሚለው፣ የዚህ ዓለም ጥበብ በእግዚአብሔር ዘንድ ሞኝነት ነው ብሎ የሚነግርህ ለዚህ ነው። እና በዚህ ዓለም ስም የሚሸወድ እንዳይመስልህ እግዚአብሔር። አሁን እዚህ ዓለም ላይ ሰዎች ተስማምተው ባወጡልህ ስም የሚሸወድ ነው፣ ወይም እዚህ ዓለም ላይ በሰበሰብካቸው ዲግሪዎች አይደለም ያንተ ክብር። የዚህ ባለቤት ይህን ያህል ዲግሪ የተቀበለ የተሸከመ ምናምን አይደለም የሚያስረዳህ። እና አንዳንዴ እንደዛ ብለው የሚሸወዱ ሰዎች ስላሉ ነው ይህንን የምለው። ከዚያ ይልቅ እኔ በደንብ መረዳት ያለብን የእግዚአብሔር ኃይል የእግዚአብሔር ጥበብ እንዴት ነው የምትገለጥልን፣ መጽሐፍ ቅዱስ ላይ ያለውን ክርስቶስን በሚገባ እንዴት ነው ማወቅ ማጥናት የምንችለው የሚለውን በደንብ ማወቅ ይገባል። ልጨርስ ይችን ላጠቃልና ሌላውን ኢየሱስ ክርስቶስ መካከለኛነቱ ለምን ለምን ነው የሚለውን በቀጣይ መርሃ ግብራችን እናየዋለን። ለዛሬ ግን ከጀመርኩ አንድ ሰዓት ሆኖኛል እና እንደው እንዳላስረዝምም ጨርሳለሁ። ይችን ግን ላጠቃል። ወደ ምን ልምጣ? አሁን በገነት መንግስተ ሰማያት ለመግባትም ኢየሱስ ክርስቶስ መካከለኛ ሆኖልናል ብለን ስንናገር ኢየሱስ ክርስቶስ ይችን መንግስተ ሰማያት የምትባለውን ዓለም ወርሶ ያወረሰን ወይም ከኛ ጋር አብሮ የተካፈለ ማለታችን ሳይሆን ለእኛ ለምዕመናን እድል ፈንታ እንድትሆን ከአባቱ የተቀበለ ራሱም የሰጠን የፈቀደልን በራሱም በአባቱም በመንፈስ ቅዱስም ፈቃድ የፈቀደልን መሆን ማለት ነው። እንደ ምሳሌ አንድ ነገር ላንሳልህ። ሰው በሆነ ጊዜ በእሱም ፈቃድ በመንፈስ ቅዱስም ፈቃድ ሰው ሆነ ትላለህ አይደል? እንላለን እንደዛ። ይሄ የቤተክርስቲያን እምነት ነውና ማንም አይክድም። እንደዚሁም ሁሉ በእኛ ርስት ለመግባት በአባቱም ፈቃድ በእሱም ፈቃድ በመንፈስ ቅዱስም ፈቃድ ነው ብለን ካሰብን በእሱ ርስት ደግሞ ለመግባት እኛ በአባቱም ፈቃድ በእሱም ፈቃድ በመንፈስ ቅዱስም ፈቃድ ነው ማለት ነው። በሶስቱም ፈቃድ መንግስተ ሰማያት እንወርሳታለን ማለት ነው። ያችኛዋ የእሱ ርስት ናት። ልጆች ሆነን እንድንወርሳት ያደረገን የክርስቶስ መንፈስ ነው እና አንዱ ምክንያት እንግዲህ ይሄ ነው። መካከለኛ ብለን ስንጠራው ኢየሱስ ክርስቶስን አንዱ ምክንያታችን ይሄ ነው። በቀጣይም በዚህ ርዕስ ላይ በደንብ እንመጣበታለን። ኢየሱስ ክርስቶስ እንደው ለምን ለምን ነገር ነው መካከለኛ የሆነልን የሚለውን ነገር በደንብ በተጨማሪ የምናያቸው ነገሮች አሉን። የማዕዘን ራስ መባሉ በራሱ ኢየሱስ ክርስቶስ ማለት ነው። የማዕዘን ድንጋይ ተብሎም ተጠርቷል። ሌሎችም ሌሎችም ነገሮችን እያነሳን በቀጣይ ደግሞ እንሄድበታለን። ለዛሬ ግን እንደው እዚህ ላይ እኔ ልጨርስና ጥያቄዎች ካሉ ብቻ እንቀበል ይሆናል ማለት ነው። ከዚህ ቀጥሎ ስላዳመጣችሁኝ በእውነቱ በጣም ነው የማመሰግነው። እኔም ባትሰሙኝ አላገለግልም፣ ባላገለግል ደግሞ ዋጋ አላገኝም። እናንተም መስማታችሁ በራሱ አገልግሎት ነው። እኔ ባልቀባጥር እናንተም አትሰሙም፣ እንዳገለገለ ተቆጥራችሁም ዋጋ አታገኙም ነበር እና ሁለታችንም ነው ዋጋ የምናገኘው። ዋጋ ለማግኘት ያበቃን ያነቃን እግዚአብሔር ለአገልግሎት ያተጋን ስሙ የተመሰገነ ይሁን። ዘማርያም ወንድሜ አንተንም አመሰግናለሁ። አገልግሎትን እግዚአብሔር ይባርክ። አመሰግናለሁ።
የአራቱን ጉባኤያት የብሉያት፣ የሐዲሳት፣ የመጽሐፍተ ሊቃውንትና የመጽሐፈ መነኮሳት ጉባኤ ቤት መምህር ምስክር መምህር ናቸው። እኛን ሳይንቁ በእኛ በልጆቻቸው ምናልባትም ልጆቻቸው ባለም አንበቃም። ምክንያቱም ቢያንስ at least ከእሳቸው እግር ስር ቁጭ እንኳን ተምረን ቢሆን እንኳን ደቀ መዛሙርቶች ለመባል እንችል ነበር። ግን ሳንማር መቼስ እንደ ወንበዴ በዚህ በቲክቶክ መስኮት መጣንና ትንሽ ትንሽ ለመኮምኮም እየሞከርን ያለ ነው። ዛሬ በእውነት ሊቀ ካህናት የሚለውን ነገር እንዴት እንደምንረዳው፣ መካከለኛ የሚለውን እንዴት እንደምንረዳው ሁለቱንም አሰባጥረው ግሩም በሆነ መንገድ አሁን ቢነገር አያልቅም። አሁን እንደማለን ደግሞ አንዳንድ ጊዜ የሚመስሉት ሊቀ ሊቃውንት የሆነ የተለመደ ጥቅስ የሆነና ግን ያላስተዋልናቸው በቃ ያላስተዋልናቸው በዚህ ልክ እንዲህ ያልተረዳናቸው እይታዎች አሉና በእውነት ሊቀ ሊቃውንት ስምዐኮነ መልአክን ቃለ ሕይወት ያሰማልን፣ እግዚአብሔር ይጠብቅልን። እናንተን የመሰለ ሊቃውንት እግዚአብሔር አምላክ አያሳጣን። እንዲህ እናንተ ፊት ለፊት ባለመገኘታችሁ ነው እንግዲህ ብዙ ሰዎች መጨፈሪያና መጫወቻ የሆን ነው እንጂ ሊቃውንት ወደ ፊት ለፊት ከመጡ፣ መምህራን ወደ ፊት ለፊት ከመጡ እንደዚህ አይነት እውነተኛውን ምግብ ከምንጩ ከባለቤቱ ስንቀዳውና ስንመገበው በረከተ ስጋ በረከተ ነፍስ የሚያሰጥ ነውና በእውነት በድጋሚ ቃሎት ያሰማልን። እስቲ ደግሞ አሁን ደግሞ የኔታ መሪ